ተናፋቂው ፓን አፍሪካኒስት መሪ መሐመድ ጋዳፊ ማን ናቸው? ውልደታቸው በፈረንጆች አቆጣጠር በ1942 ሰርቴ በተባለች የሊቢያ ከተማ ውስጥ ነው። የአርሶ አደር ልጅ ሲሆኑ የተወለዱትም እንደ ሌሎች በሆስፒታል ወይም በጤና ጣቢያ ውስጥ ሳይሆን በትንሽዬ ድንኳን ውስጥ እንደሆነ ይነገራል። በሊቢያ ሀገረ መንግስት መስረታ ለ42 ዓመታት በመግዛትም ይታወቃሉ። ሰውየው በሙሉ ስማቸው ሙአመር መሐመድ አቡ ማይናር አልጋዳፊ ወይም በአጭር ስማቸው መሐመድ ጋዳፊ ይባላሉ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን እንደምን ቆያችሁን? በዛሬው ዝግጅታችን ስለ አብዮተኛውና ስለ ፓን አፍሪካኒስቱ ኮሎኔል መሐመድ ጋዳፊ ያልተሰሙ አዳዲስ ታሪኮችን እናስቃኛችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like እና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ውድ ተከታታዮቻችን እስከ መሰናዷችን ማብቂያም አብራችሁን እንድትሆኑ ጋብዘናል።
وأنا راهو معمر القذافي قائد أممي، أنا دافع عني الملايين.
ከአርሶ አደር ቤተሰብ የተገኙት መሐመድ ጋዳፊ ልጅነታቸውን የአረብ አፍሪካዊቱ ሀገር ሊቢያ ሕፃናት እንደሚያደርጉት ሁሉ በተለያዩ ሃይማኖታዊ ትምህርቶች አሳልፈዋል። በዓለማዊ ትምህርት የተዋጣላቸው ጎበዝ ተማሪ እንደነበሩ የሚነገርላቸው ጋዳፊ እንደ አውሮፓውያን አቆጣጠር በ1963 ታሪክ ማጥናት የሚያስችላቸውን ውጤት በማግኘት ሊቢያ ዩኒቨርሲቲን ተቀላቅለዋል። ይሁን እንጂ በቤንጋዚ ዩኒቨርሲቲ በታሪክ ጥናት የትምህርት ክፍል ሲማሩ የነበሩት ጋዳፊ የወቅቱን የሊቢያ ንጉስ ኢድሪስ አንደኛን አገዛዝን በመቃወም ትምህርታቸውን አቋርጠው ውትድርናን ተቀላቀሉ። የግብጽ አብዮት መሪ ኮሎኔል ጋማል አብደል ናስር ስኬት የሳባቸው ጋዳፊ እንደ ናስር ሁሉ እሳቸውም በሚስጥር የነጻ መኮንኖች ንቅናቄ ህዋስ መሰረቱ። በመቀጠልም የንጉስ ኢድሪስን መንግስት ያለምንም ደም መፋሰስ በመፈንቅለ መንግስት አስወግደው ከስልጣን ኮርቻ ጉብ አሉ። ንጉሳውያን አስተዳደሩን አንኮታኩተው የጣሉት ጋዳፊ ሊቢያ በህዝብ ምክር ቤት የምትመራ ሪፐብሊካዊት ሀገር ወይም በአረብኛ ጃማሃሪያ ሲሉ የሁሉም መሰብሰቢያ ሀገር መሆኗን አወጁ። የሀገሪቱ ህዝባዊ ኮሚቴም በእሳቸው አድራጊ ፈጣሪነት ስር ወደቀ። ጋዳፊ የሊቢያ የነዳጅ ምርት ወደ ሀገር ለማዞር ብዙ ጊዜ አልፈጀባቸውም። ከስልጣናቸው ማግስት የሀገሪቱን የነዳጅ ዘይት ሀብት ከውጭ ኩባንያዎች ንብረት አላቀው ወደ ብሔራዊ ሀብትነት አዞሩ። የፖለቲካ ርዕዮተ ዓላማቸውን የዓለም ፖለቲከኞች እንዲያውቁላቸው አረንጓዴ መጽሐፍ በተሰኘ ሰነዳቸው አረብ ሶሻሊስት መሆናቸውን ይፋ አደረጉ። ኮሎኔል ሙአመር ጋዳፊ ሲያሻቸው የአረብኛ ብሔርተኛ አቀንቃኝ ሲሆኑ፣ ደስ ባላቸው ጊዜ በፓን አፍሪካኒዝም አራማጅነትም ብቅ አሉ። የስርዓታቸው ፍጻሜ በተቃረበበት ወቅት የተለያዩ የአፍሪካ ሀገር ጎሳዎች መሪዎችን ሰበሰቡ። ንጉሶች ሲሉ ጠሯቸው። ራሳቸውንም የአፍሪካ ንጉሰ ነገስት ሲሉ ሰየሙ። ቆፍጣናው መሪ የፓን አፍሪካዊነት ሀሳባቸውን ለማጠናከር በወቅቱ ከነበረው የኮሎኔል መንግስቱ ኃይለማርያም መንግስት ጋር የጠበቀ ግንኙነት እንደነበራቸው ይነገራል። መንግስቱ ኃይለማርያም በአፍሪካ አስተሳሰቡ ምክንያት አጥብቀው እንደሚወዱትም የሚነገርላቸው ጋዳፊ በአንድ ወቅት ስለ ኮሎኔሉ አቻቸው የተናገሩትን ከታሪክ ጨልፈን እንደሚከተለው አቅርበነዋል። ኮሎኔል መንግስቱን ወደው ነበር። ብዙም እንደሚባለው አንባገነን አልነበረም። ከኮሎኔል መንግስቱ ጋር በፈረንጆች 1988 አዲስ አበባ ላይ በዝግ መክረን ነበር። የአፍሪካ ጥምር ጦር ለማቋቋምና በቀይ ባህር ዳርቻ ያሉ ሀገሮችን ለመቆጣጠርም አስበን ነበር። መንግስቱም እሺ ብሎ ተስማምተን ነበር። ወዲያው ግን ለመንግስቱ የቤት ስራ ተሰጠው። በኢትዮጵያ የመሰንጠቅ ፖለቲካ ተጀምሯል። መንግስቱ ጥምር ጦር ለማቋቋም ያሰበው አገሪቱ ላይ ያሉትን ታጣቂዎች ከደመሰሰ በኋላ ነው። ሱዳንና ግብጽ፣ ኬንያ እንዲሁም ጅቡቲ ግን ለጥምር ጦር ማቋቋም እሺ ብለው በኋላ ከድተውናል። ለአሜሪካና ለእስራኤልም ሚስጥሩን ሸጡ። በዚህ የተናደደው መንግስቱ የጅቡቲውን መሪ አስፈራራቸው። አንዲት የምዕራባውያን ጦር ጅቡቲ ከሰፈረ አልለቅህም የሚል ነበር ማስፈራሪያው። በወቅቱ መንግስቱ ከምዕራባውያን ጋር ጥል ነበር። ያጣላቸው እነሱ ጅቡቲ ላይ መጥተው ለመስፈር ፈልገው እሱ አይቻልም ብሎ ጅቡቲን ማስፈራራቱ ነው። ፈረንሳይ ከጅቡቲ አልፋ ማሊ፣ ጊኒን፣ ኒጀርን በቅኝ እየገዛችም ነበር። መንግስቱ በአንድ ጊዜ ከሁሉም ጋር ተጣላ። ሱዳንና ግብጽ፣ ጅቡቲና ኬንያ ሲአይኤ እና ሞሳድ ሆነው መከሩበት። ያኔ እነሱና እነ ግብጽ፣ እነ ኬንያና ጅቡቲ ኢትዮጵያ ውስጥ መንግስቱን ለሚዋጉ ኃይሎች ድጋፍ ያደርጉ ነበር። እኔ ሱዳንን ተይ ብያት ነበር። መጨረሻ ላይ ግን ሳናስበው መንግስቱን አስወረዱት። በተቻለኝ አቅም ግን ከነበሩን አውሮፕላኖች በተጨማሪ ያሉንን የጀት ቦምቦች ለመንግስቱ ሰጥተነው ነበር። እስራኤል፣ አሜሪካ፣ ኬንያ፣ ጅቡቲ፣ ግብጽና ሱዳን ምዕራባውያንም ሆነው መንግስቱን የወጉት። ሩሲያ ግን ያኔ ከኢትዮጵያ ጎን ብትሆንም እንዳሁኑ አቅም አልነበራትም። እስራኤል በፍልስጤማውያን ላይ የምታደርሰውን ግፍ መንግስቱ መቃወሙ ነበር ያስጠመደው። ሁለተኛ የቀይ ባህር በር ከኢትዮጵያ በላይ አለቃ የለውም የሚል ህልምም ነበረው። አሜሪካና አጋሮቿ ግን ጅቡቲና ኬንያን መጀመሪያ ይዘዋል። ሱዳን በግልጽ ተሸውዳ ለሽምቅ ተዋጊዎች ስልጠና ማዕከል ተደርጋ ነበር። ሁለት ጊዜ የእኛ ጀቶች ከሊቢያ በረው ድብደባን አድርገውም ነበር። ግን የተባለው ውጤት አልመጣም። ጓድ መንግስቱ እንዲህ በቀላሉ የሚበገር አልነበረም። በኋላ ጀነራሎች ለዶላር ፍቅር ሲወድቁ እሱም ተሸነፈ ሲሉ ኮሎኔል መሐመድ ጋዳፊ ስለ ኢትዮጵያ አቻቸው ኮሎኔል መንግስቱ ኃይለማርያም መስክረዋል። በኢትዮጵያውያን አቆጣጠር እስከ 2003 ድረስ ሊቢያን ከ4 አስርተ ዓመታት በላይ የገዙት ጋዳፊ በፓን አፍሪካኒስት አስተሳሰባቸውና በአፍሪካ ተኮር የኢኮኖሚ ርዕዮተ ዓላማቸው የሊቢያን ነዳጅ ለመበዝበዝ በሚፈልጉ ምዕራባውያን ዘንድ ጥርስ አስነከሰባቸው። ምዕራባውያኑ ጋዳፊን ለመጣል ከሊቢያ ውስጥ ተላላኪዎችን በመግዛት የጋዳፊን መንግስት እንዲወድቅ አበክረው ሰሩ። በእንቅርት ላይ ጆሮ ደግፍ እንዲሉ በጎረቤት ቱኒዚያ በተተኮሰው የአረብ Spring የተሰኘው ህዝባዊ ማዕበል የቀድሞው ፕሬዝዳንት ቤን አሊ አስተዳደር በአጭር ጊዜ መጣሉ ተሰማ። ይህን የአረብ Spring አብዮት የሰሙት ሊቢያውያንም በምዕራባውያን እሳት አቀጣጣይነት ለ42 ዓመታት ሊቢያን የዳቦ ቅርጫት ባደረጉት የጋዳፊ መንግስት ላይ ተቃውሞን አነሱ። በወቅቱ ጋዳፊ መብት ጠያቂዎችን ልክ እንደሚያስገቧቸው በማስፈራራት ዝንቦች፣ ትንኞች፣ በረሮች፣ ሌላም ሌላም የነፍሳት ቅጥያ በመለጠፍ ተሳደቡ። ተቃዋሚዎች ግን ጋዳፊ እንዳሰቡት በዝንብና ትንኝነት አልቀሩም። ተቋማቸው ወዲያውኑ ወደ ተጠናከረ የትጥቅ አመፅ ተሻገረ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከበረራ እግድ የሆነ ቀጠናንም ከለለባቸው። ቤተ መንግስቶቻቸው፣ የጦር አውሮፕላኖቻቸው፣ አብይ አብይ መንግስት ተቋሞቻቸው የኔቶ የጦር አውሮፕላንና የጦር መርከቦች ድብደባ ኢላማ ሆኑ። በዚህ የተበረታቱት የሊቢያ አማጽያን በደጋፊ ሰራዊት ላይ ወታደራዊ የበላይነትን አገኙ። ጋዳፊም ወደ ትውልድ ስፍራቸው ሴርቴስ መሸሸጉ ግዴታቸው ሆነ። በዚያም እልህ አስጨራሽ ውጊያ ያደረጉ። ይሁን እንጂ በአውደ ውጊያ ሽንፈት የገጠማቸው ጋዳፊ የስርዓታቸው ጀንበር እየጠለቀች መጣች። ከጥቂት ወራት በኋላም ከሰርቴ መኪና ወደ ሌላ አቅጣጫ ሲጓዙ በፈረንሳይ ተዋጊ ጀቶች ተመቱ። ከፍሳሽ ማስወገጃ ቱቦ ውስጥ በአሳፋሪ ሁኔታ ተጎትተው ከተያዙ በኋላ ተገደሉ። ስልጣናቸው ብቻ ሳይሆን ሕይወታቸውንም ሰጡ። የ42 ዓመት ፈላጭ ቆራጭ አገዛዛቸው ምዕራፉ ተዘጋ። ከጋዳፊ ምዕራፍ መዘጋት በኋላ ሊቢያ የተሻለ ዲሞክራሲ አስተዳደር ታገኛለች ተብሎ ቢጠበቅም ምዕራባውያንና የመካከለኛው ምስራቅ አገራት በሚሰጡት ተልዕኮ ምክንያት የነዳጅ ባለጸጋዋ ሊቢያ በእርስ በርስ ጦርነት እየታመሰች ትገኛለች። የፌዴራል መንግስቱን የሚመሩት አብድል ሀዲ ድቤ እና በፊልድ ማርሻል ካሊፋ ሀፍተር የሚመራው አማጺ ቡድን ሊቢያን የጦር አውድማ ካደረጋት ሰነባብቷል። አሁን ላይ ሊቢያ ውስጥ ሰላም የለም፣ ልማት የለም። ሌሎች መሰረተ ልማቶችም ተገንብተው ሲጠናቀቁ አይታዩም። አረባዊቷ ሀገር ከነዳጅ ምርቷ ይልቅ የህገወጥ ሰዎች ዝውውር መናኸሪያነቷ በዓለም አቀፍ መገናኛ ብዙሃን እየተስተጋባ ነው። ምዕራባውያን የሊቢያን ነዳጅና የተፈጥሮ ሀብት ለመዝረፍ የወጠኑት ሴራ ኢላማውን የመታ ይመስላል። ቀድሞ መሲሃቸው ሙሐመድ ጋዳፊን አጨብጭበው ያስገደሉት ሊቢያውያን አሁን በጸጸት ራሳቸውን ወቅሰዋል። የጋዳፊ መንግስት እንዲወድቅና እርሳቸውም እንዲገደሉ የተደረገበት ምክንያት በወቅቱ ለብዙዎች እንቆቅልሽ ቢመስልም የኋላ ኋላ ግን በነጻነት ወይም ሊበራሊዝም ስም ምዕራባውያን የተጫወቱት ቁማር ለበርካቶች ግልጽ እየሆነ መጥቷል። ለመሆኑ ጋዳፊ ለምን ተገደሉ? ጨቋኝ ስለሆኑ ወይስ ለምዕራባውያን ዝርፊያ ስላልተመቹ የሚለውን በቀጣይ ክፍል በምናዘጋጀው ቪዲዮ እናቀርብላችኋለን። ጋዳፊ ለምን ተገደሉ ይቀጥላል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን subscribe አድርገው እንዲከታተሉን እንጋብዛለን። በቀጣዩ ስራችን እስክንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ እንመኛለን።